በድጋሚም የሰዓቱ ዘገባዎችን አጠናክሬ ወደ እናንተ መጣሁኝ። አዲስ ድል በደሙ እየጻፈ ነው የአማራ ፋኖ በዘመቻ ሰማዕታቱም። ሮገቢያ የዳማን አራት አልጋና እንደዚሁም ሌሎች አካባቢ ስድስተኛ ክፍለ ጦር ከባድ የተባለ ትንቅንቅ እያካሄደ እንደሚገኝ እየተነገረ ሲሆን በርካታ ጀብዶችንም እየሰራ ይገኛል። በተመሳሳይም አሌክስ የተባለው የፍኖተ ሰላም ማንኩሳ ጅጋ አድማ ብተናና ሚኒሻ ጠርናፊ እንደተደመሰሰ ሲረጋገጥም አስክሬኑ ወደ ማንኩሳ ለቀብር እየወጣ እንደሚገኝ ዘገባዎቻችን ይጠቁማሉ። በተመሳሳይም አርበኛ ኢድሪስ መሳፍንት የአማራ ሕዝብ የመኖር መብቱ ይረጋገጥ ዘንድም በማንነቱ ተከብሮ እንዲኖርና በሀገረ መንግስቱ እኩል መብት እንዲኖረው ሲል ካለፉት 4 ዓመታት ጀምሮ በዱር በገደሉ ሲዋደቅ ከርሞ በመጨረሻም በክብር እንዳረፈም ዛሬ የደረሰን ዘገባ ይጠቁማል። ሰላምና ጤና በያላችሁበት ሁሉ የዓለም ጫፍ ይድረሳችሁ። ውድ የተከበራችሁ የሙሌ HD ቤተሰቦቻችን እንደምንስ ቆያችሁ? ለሰዓቱ የተመራረጡ አሁናዊ ትኩስ ዘገባዎችን ይዤ ወደ እናንተ መጥቻለሁኝ። ለቻናሌም አዲስ ከሆናችሁ subscribe እንድታደርጉም እየጠየኩኝ አሁን በቀጥታ ወደ መረጃዎች ማለፍኩኝ፣ አብራችሁኝም ቆዩ። በቅድሚያም የጠላት ኃይልም እየፈራረሰ ይገኛል ተባለ። ሰዴ ከተማ ጉድጓድ ቆፍሮ ተደብቆ የሚገኘው የጠላት ኃይል ተስፋ በመቁረጡ ለፋኖ እጁን እየሰጠ ይገኛል። በዛሬው ዕለትም ከ75ኛ ክፍለ ጦር ሁለተኛ ሬጅመንት ሁለት በመሆን የመዝገበ ጮቄ ብርጌድን ተቀላቅሏል። አለም ብርሃን ይሁን ህግ ክፍል የነበረ አንድ ክላሽና 220 የክላሽ ጥይት በመያዝ ሲቀላቀል፣ ዮሐንስ ጦት የተባለ የሰው ኃይል የነበረ እንደዚሁም ደግሞ አንድ ክላሽና 220 የክላሽ ጥይት በመያዝ ወደ መዝገበ ጮቄ ብርጌድ እንደተቀላቀሉ የደረሰን ዘገባ ይጠቁማል። ወደ ዘመቻ ሰማዕታት ስንመለስ ደግሞ በርካታ ጀብዶች እየተሰሩበት ይገኛሉ። በዚህም ደግሞ ተጠናክሮ በቀጠለው ውጊያ ዛሬ በጠዋቱ የዘጠነኛ ሳሙኤል አወቀ ጦርም አረንዛው ጎጃ ብርጌድ፣ ሶማ ብርጌድና የክፍለ ጦሩ ጥምር ኃይል ባደረጉት የተቀናጀ ማጥቃትም በፈለገ ብርሃን ከተማ የነበሩ የጠላት አራት ምሽጎችን በመስበር ከተማዋን ተቆጣጥረዋል። በፈለገ አንደኛ ደረጃ ትምህርት ቤት፣ ፖሊስ ጣቢያ፣ ኩሩ ሜዳ እንደዚሁም ደግሞ ቃጥላ የነበሩ የጠላት ምሽጎች ተሰብረው በርካታ የአረመኔው ሰራዊት ፖሊስና ሚኒሻ የተደመሰሱ ሲሆን ክላሽ ጨምሮ የጠላት መገልገያ ቁሳቁሶችም በገፍ እንደተያዙ እየተነገረ ነው። በተመሳሳይ መረጃም ደግሞ አሁን እንደተሰማው ዘገባ ሮገቢያ እንደዚሁም የዳማን መገንጠያና አራት አልጋ ተብሎ በሚጠራው አካባቢ የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ታምር እየሰራ እንደሚገኝ ምንጮቻችን ዘግበዋል። ይህ በእንዲህ እንዳለም ከትግሉ ጎን ለጎን ደግሞ የተለያዩ ጥሪዎችም እየተላለፉ ይገኛሉ። የተላለፈው መመሪያ ነው የማይሽረው የማይቀለብሰው ትዕዛዝ ዘመቻው ታውጇል። ሁሉም በየድርሻው አስተዋጽኦ እንዲያበረክት፣ ሁሉም ትኩረት በዘመቻው ሰማዕታት ላይ ብቻ እንዲያደርግም ጥሪ እየቀረበ ይገኛል። ዘመቻውን ለማደናቀፍ የጠላት የሚዲያ ግሪሳ መሪዎችና በጎጃም ሕዝብ ላይ የሚደረገው ጸያፍ ንግግር ንቆ በማለፍ አጀንዳዎችን ጀብድ በሚፈጸምባቸው የዘመቻ ሰማዕታት ላይ ማድረግ ተገቢ ነው። ጊዜው የሰነፎች አይደለም የተፋላሚዎች እንጂ ጠላት ለጠላት ነው። ሁሉም በጊዜው አውጠን እናራግፏለን ብሏል። የመሪያችን የሻለቃ ዝናቡ ልንገረው ትዕዛዝ ተፈጻሚነቱ በሁሉም ግንባሮች ድል የተገኘበት ይገኛል። ሁሉም ነገሮች ለዘመቻ ሰማዕታት ላይ በአሁኑ ሰዓት እየተሰባሰቡ ይገኛሉ። በርካታ ጀብዶችም እየተካሄዱ ይገኛሉ። በተለይ ደግሞ ከነዚህ መካከል በዛሬው ዕለትም አሌክስ የተባለ የነበረና በፍኖተ ሰላም ማንኩሳና ጅጋ ምዕራብ ጎጃም አካባቢ የሚኒሻ አድማ ብተናና ፖሊስ ጠርናፊ አስጠርናፊ ነበረ። እንደዚህም የመረጃና ደህንነት ክትትል ሆኖ ሲያገለግል የነበረ ሰው፣ እንግዲህ ልብ በሉ፣ የሶስት ከተማ ጠርናፊና አስጠርናፊ ሆኖ እየሰራ የነበረ ሰው በዛሬው ዕለትም በዘመቻ ሰማዕታት ግንባሩን ተብሎ አስክሬኑም ጭምር ለቀብር ወደ ማንኩሳ እየወጣ እንደሚገኝ ዘገባዎቻችን ጠቁመዋል። በሌላ መረጃ ደግሞ አርበኛ ኢድሪስ መሳፍንት የአማራን ሕዝብ የመኖር መብቱ ይረጋገጥ ዘንድም በማንነቱ ተከብሮ እንዲኖርና በሀገረ መንግስቱ እኩል መብት እንዲኖረው ሲል ካለፉት 4 ዓመታት ጀምሮ በዱር በገደሉ ሲዋደቅ ከርሞ በመጨረሻም በክብር አርፏል ተብሏል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ በትላንትናው ዕለት ጀምሮ እስከ ዛሬ ድረስም በአማራ ሳይንት ወረዳ ከባድ ውጊያ በማድረግ ጓሜዳን ጨምሮ ሮቢትና ሌሎች የሳይንት አካባቢዎችን መቆጣጠሩ ይታወቃል። መስመራዊ የጦር መኮንኖችን ጨምሮ በርካታ ያገዛዙ ወታደሮች ተገድለውበታል በተባለው በዚህ ትንቅንቅም አርበኛ ኢድሪስ መሳፍንት የክብር መስዋዕትነት መቀበሉን ነው ምንጮቻችንም የጠቆሙትም።
ይህ በእንዲህ እንዳለም ደግሞ በዛው በወሎ አፋብሃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር የሰሜን ወሎዋን ጊራን ከተማ ከበባ ውስጥ በማድረግ በርካታ የዙፋን ጠባቂውን በመደምሰስና በማቁሰል ድል መጎናጸፉ ተሰማ። ለወራት ከጊራን አቅራቢያ ፋፉም ከሚባል ተራራ መስጊድ ላይ በመተኮም ማህበረሰቡን ሲያንገላታ፣ ሲዘርፍ፣ ሴቶችን ካምፕ አድርጎ ከያዘ መስጊድ አስገድዶ ሲደፍር የነበረው የስርዓቱ ጨፍጫፊ ሰራዊትም ከሌሊት የሞርተር ጥቃት ጀምሮ እስከ እኩለ ቀን በቆየው አውደ ውጊያ ሽርጥ ለባሽ ኮማንዶዎችም በከፈቱት መብረቃዊ ጥቃት በርካታ የዙፋን ጠባቂ ሰራዊት በመደምሰስ ገሚሱን ደግሞ ቁስለኛ በማድረግ ታላቅ ድል እንደተጎናጸፉም ዘገባዎች ያሳያሉ። በዛሬው ዕለትም ነሐሴ 20 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ከ45 ጀምሮ እስከ ቀኑ 8 ሰዓት ከ25 በቆየው አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 018 ቀበሌ ጊራና ከተማ መሽጎ የነበረው ወዳደርና የብልጽግና ምንጣፍ ጎታች ሚኒሻ የማያዳግም እርምጃ በመውሰድ በአራት አምቡላንስ ቁጥሩ ያልታወቀ የዙፋን ጠባቂ ሰራዊት ቁስለኛ ከጊራና ወደ መርሳ ከተማ ሲያጓጉዝ እንደዋለ ታውቋል። በተያያዘም በትላንትናው ዕለትም ከምሽቱ 4 ሰዓት ገደማ 100% ኢላማቸውን በጠበቀ የሞርተር ጥቃት የስርዓቱ ወታደር ከመሸገበት ፋፉም ጎራ አመራሮችን ጨምሮ በርካታ ቁጥር ዙፋን ጠባቂ ሰራዊት በመደምሰስና ቁስለኛ ማድረግ ተችሏል። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ፋኖ ዛሬም ቢሆን አጠናክሮ ቀጥሏል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር ቃል አቀባይ ፋኖ መሐመድ ሞገስ እንደተናገረው ከሆነ አገዛዙ በትላንትናው ዕለትና በዛሬው ዕለት በነበረው ትንቅንቅም ቀላል የማይባል ከባድ የተባለ ጉዳት እንደደረሰበትና አሁን ደግሞ ይህንን ነገር ለማለባበስም ሌላም የሚዲያ ዘመቻ ሊጫወት ይችላልና ስለዚህም ጥንቃቄ ያስፈልጋል ሲልም ተናግሯል። ከሰሞኑ በጎጃም ዘመቻ ሰማዕታት፣ በወሎም እንደዚሁ ከእስክንድር ነጋ ከሚመራው አፋድ ተብሎ ከሚጠራው ድርጅት በሸዋም በተመሳሳይ መልኩም ከባድ የተባለ ያላሰበው መጠነ ሰፊ ጥቃት የተከፈተበት አገዛዙ አሁን ኃይሉን መቀናነስ እንኳን ከብዶት እንደሚገኝ ተረጋግጧል። ከዚህ ቀደም በነበረው ኦፕሬሽን አንደኛው ክንፉ ሲመታ ለአንደኛው ድጋፍ እየሰጠ፣ አንደኛው ወረዳ ሲያዝበት ለአንደኛው ወረዳ ኃይል እየቀናነሰ ያስገባ የነበረው የብልጽግና ሰራዊት አሁን ነገሮች እንደ በፊቱ አለመሆናቸውን በውል የተረዳም ይመስላል። በዚህም ደግሞ ከሰሞኑ የተከፈተበት ኦፕሬሽን ምን ያክል የሰራዊት እጥረት እንዳለበትና በአንጻሩ ደግሞ የፋኖ ኃይሎች ምን ያክል በመሳሪያም በሰው ኃይልም ገዝፈው የታዩበት እንደሆነም በተግባር እያሳየ ይገኛል። በእርግጥ የብልጽግና ሚዲያ ሰራዊቱ በሚዲያ ላይ ብቻ ያዙ ይልቀቁኝ ይበል እንጂ በተግባር ከሰሞኑ በጎጃም የታየው ነገር ብቻ በቂ ነው። በተመሳሳይ ሰዓት በተመሳሳይ ቀን በአንድ ጀንበር በተፈጸመበት ጥቃትም አንዳቸው ለአንዳቸው እንኳን መድረስ በማይችሉበት ደረጃ የነበሩ ሲሆን የተለያዩ ሞርተሮችን ዙ 23 እና ፔምፔ ተብለው የሚጠሩ ከባባድ መሳሪያዎችን ጭምር ቢታጠቁም ከመደምሰስ እንዳልተረፉና ዛሬም ድረስም በየጢሻው የወዳደቁትን በሙሉ የመልቀም ስራ እየሰሩ እንደሚገኙ ዘገባዎች ያሳያሉ። የሰዓቱ አሁናዊ የሙሌ HD ዘገባዎቻችን እነዚህ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።